የመኖሪያ ቤት ኪራይ ውል በጽሁፍ መሆን አለበት። እድሳትም ሲደረግ እንደዚሁ በጽሁፍ መታደስ ይጠበቅበታል። እንግዲህ እድሳቱ የሚደረገው ከ2 ዓመት በኋላ ነው። በየ2 ዓመቱ መታደስ ይኖርበታል። ይህ በጽሁፍ የተደረገው ውል መመዝገብ ይጠበቅበታል። ሌላኛው ደግሞ ውሉን ከተፈራረማችሁበት ቀን ጀምሮ በ30 ቀናት ውስጥ ውላችሁን ማስመዝገብ ይጠበቅባችኋል ማለት ነው። እንግዲህ የውል ዘመን ከ2 ዓመት ሊያንስ አይችልም። ከዛ በላይ ግን ሊሆን ይችላል። Minimum ኡ 2 ዓመት ነው። ለ3 ዓመት፣ ለ4 ዓመት፣ ለ10 ዓመትን ብላችሁ ውሉን ማሰር ትችላላችሁ። ነገር ግን ከ2 ዓመት በታች ሊያንስ አይችልም ማለት ነው። ስለዚህ ይህ ማለት እንግዲህ አከራይ ተከራይን 2 ዓመት ከመሙላቱ በፊት ማስወጣት፣ የዋጋ ጭማሪም ማድረግ አይችልም ማለት። ነገር ግን የውሉ ዘመን ከማለቁ በፊት አከራይ ተከራይን ሊያስለቅቅ የሚችልበት መንገድ በሕጉ ተቀምጠዋል። አንደኛ፣ ውሉ ሳይጠናቀቅ በአከራዩና በተከራዩ ስምምነት ተከራይ ቤቱን መልቀቅ ሲፈልግ ከመልቀቁ ከ2 ወር በፊት ለአከራዩ ማሳወቅ ይጠበቅበታል ማለት ነው። ሁለተኛው ደግሞ ይህ የውል ዘመን ከማለቁ በፊት ውሉ ሊቋረጥ የሚችለው የቤቱ ባለቤትነት በውርስ፣ በሽያጭ ወይም ደግሞ በዕዳ ምክንያት ወደ ሌላ ሰው የባለቤትነት መብቱ በሚተላለፍበት ጊዜ ነው። እንደዚህ በሚሆንበት ጊዜ የቤት ባለቤትነቱ ከተላለፈበት ቀን ጀምሮ የ6 ወር ማስጠንቀቂያ ለተከራዩ ሊሰጠው ይገባል ማለት ነው። ነገር ግን አዲሱ ባለቤት ይህ የነበረውን ተከራይ ማስቀጠል ከፈለገ ይችላል። ካልፈለገ ግን ሌላ ተከራይ ማምጣት ይችላል። ሌላ ተከራይም ቢያመጣ የዋጋ ልዩነት አይኖረውም። የመጀመሪያው ተከራይ ተከራይቶት በነበረው ዋጋ ነው አዲሱንም ተከራይ ማከራየት የሚቻለው። ነገር ግን ይህ የባለቤትነት መብት የተላለፈው በስጦታ ከሆነ የውል ዘመኑ እስኪያልቅ ድረስ ተከራይ በዛ ቤት የመቆየት መብት ይኖረዋል ማለት ነው። በስጦታ የተሰጠው ባለቤት ደግሞ በአከራይና በተከራይ መካከል በነበረው ውል ላይ የተቀመጡ መብትና ግዴታዎችን መብቱን exercise የማድረግ፣ ግዴታውን ደግሞ የመወጣት ኃላፊነት ይኖርበታል ማለት ነው። ስለዚህ ቀድሞ ከነበረው የተለየ ውል የማድረግ መብት የለውም ማለት ነው በስጦታ በሚሆንበት ጊዜ።